ተነካ እኔ ራሴን ችዬ ለተናፈጥኩት።
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው የታረድኩት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ።
ሰላም ምርጦቼ፣ እንዴት ናችሁ? ሰላም ናችሁ? ይህ ሳሚ ቲፕስ የተሰኘው ምርጥ ምርጥ የሆኑ አዳዲስ እና ፈታ ፈታ የሚያደርጉ ቪዲዮዎችን ይዤላችሁ የሚቀርብበት ቻናሌ ነው። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ ነው። ቪዲዮውን like ማድረግ እንዳይረሳ። ምርጥ ምርጥ ቪዲዮዎችን ይዤላችሁ ከች ብያለሁ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ይመቻችሁ።
ጦርነት በማንና በማን መካከል የተካሄደ ነው?
ግብጽና ሀረር።
ግብጽና ሀረር።
ሀረር።
የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ ትንሽ ያገግማል። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናትህ ሰውዬ ነባ።
እየሄድክ በለው ሰውዬ።
ሰው ማዝም አይለኝም ዛሬ።
ስሜ እኔ ቹቹ ጋማቹ እባላለሁ።
እሺ አንተስ?
አሸናፊ አንጅሎ።
እስከ ህይወት መጨረሻ ይዘን የምንሄደውን ስም አንዳንድ ጊዜ ወላጆቻችን ያበላሹብናል።
የአማርኛ ፊደል ብዛት ስንት ናቸው? ሀ ለ ሐመር ውሃ እያልን እስከ ፐ ድረስ።
የአማርኛ ጥያቄ ይደገም።
የአማርኛ ፊደል ብዛት ስንት ናቸው?
እስከ ሸቄ ድረስ፣ ሀ እስከ ሸቄ ድረስ።
እስከ ሸቀ ድረስ እኮ ስንት በቁጥር?
አንተ መልስ።
ሰባት ናቸው።
እኔ እኮ ታኮራኛለህ።
ለበሬ ሻኛ ካልን ለዶሮ ምንድን ነው የምንለው?
ቶሎ በላ።
በላ ራሴ።
ብልት ይባላል ዶሮ።
ብልት ይባላል። ልክ ነው፣ ልክ ነው። ወንድ ዶሮና ሴት ዶሮ ግን የተለያየ አይነት ብልት ነው ያላቸው።
አዎ፣ ወንድ 13 አለ፣ ሴት 12 አለ።
ብልት ማለት ነው።
ወይ ዘንድሮ፣ ወይ ዘንድሮ።
ሰው ሁሉ አድክመዋል እንዴ! ኧረ በስመ አብ፣ ስንት አይነት ሰው አለ። የአማርኛ ፊደላት ስንት ናቸው ተባለ? ከሀ እስከ ሸቀ ድረስ። ይህ በጣም የሚገርም ነው።
የቀድሞ ፍቅረኛችሁን ስም እስካሁን ድረስ የምታስታውሱ ከሆነ በእርግጥም ከነበራችሁበት ቦታ አልተንቀሳቀሳችሁም ማለት ነው። እኔ እንደ ራሴ ከረጅም ጊዜ በፊት ነበር የሄርሜላን ስም የረሳሁት።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅለሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትያለች?
ሰመረ ባሪያው ይመች ይመች ይናገርልናል። አንዳንዴ እኮ በእናትህ ልክ ልካቸውን አቦ ይመች።
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው የታረድኩት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱ።
ሰውዬው ታርጄ ነበር እያለ ነው። ሙቼ ነበር እያለ ነው።
ሞቻለሁ። ሞተው ስሞት ጥለው ይሄዱ።
03 መብራት አጥፍተሃል? አጥፍተኸዋል? ሙሉ ለሙሉ አጥፍተኸዋል? አዎ አጥፋው። ለሳምንት ምናምን እንዳታበራላቸው ትንሽ እናቃጥላቸው። እነሱን ደግሞ ገብቶሃል? ይሄ ሁሉ ቦታማ እኩል አናበራም። ደግሞ ደወሉ። በእናትህ ጤና ይስጥልኝ መብራት ኃይል ምን ልታዘዝ? አቻ አትጩይ፣ አትጩይ፣ አትጩይ። ጨዋታ ምን አባሽ ያስጨውሻል? አትጩይ እንዴ! መብራት ጠፋ? ይጥፋ እንዴ! ላይጠፋ ነው እንዴ? ለዚህ ብለሽ ነው አሁን ከዛ ድረስ እዚህ ድረስ የምትደውይው? ይጥፋ እንደ ኢትዮጵያ ውስጥ እኮ ነው የምንኖሪው። ለመሆኑ ከስንት ቀናችሁ ነው? 3 ቀናችሁ እና በጣም ትንሽ እኮ ነው። 3 ቀን አየን ነው ትያለሽ። ስርዓት ያዥ፣ አትሳደቢ። ስርዓት ያዥ። አሁን የት አካባቢ ነው የጠፋው?
የት አካባቢ እንደጠፋ ንገሪኝ። 07 እንዲህ እናበራላችሁ ነበር፣ መብራት እናበራላችሁ ነበር እስካሁን። ቆይ ለእናንተ መብራት ምን ይሰራላችኋል? መብራት ምን ይሰራላችኋል እናንተ? እንኳን ነገርሽኝ። እሺ ለሰጠሽ መረጃ አመሰግናለሁ። አንተ ጭባ ለምን አባ ነው ለ07 እስከ የምታበራው? መች ነበር አጥፊ ያልኩህ? ከ2 ወር በፊት አጥፊ ያልኩህን መብራት ከአንተ ጋር አልጨረስም። እሺ ይኸውልሽ እናትዬ መብራት ምንም አይሰራላችሁ። ምን ይሰራላችኋል እናንተ ሲጀምር? አሁን አለፍልፊ ዝም በይ በቃ ቀዳዳ።
መብራት ኃይልን በደንብ የሚገልጽ ቪዲዮ ነው። አባቴ ይመችህ።
ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
በጣም ረጅም ሰዓት ደውላት ነበር እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር።
እኛም በደንብ እንድናላቅስ ፍራሽህን ብታወርድ አይሻልም?
እሺ ከዛ
በጣም ስናደድ ግን ኃይለኛ ነች። ወለው ልትመታኛለች ምናምን።
ኧረ እባክህ።
ራሱን በፍላጎት ሴት ያደረገ።
እንደውም ተነቅሶኛል።
አመሩ ጆሮዬ ነው።
ስሟን ለመነቀስ ወሰንኩ እና ተነቀስኳት እና ያው በዛ ምክንያት ነው። ፍቅርዬ ሁሉ ስትለኝ ኧረ ብታቆጪኝ በእናትሽ እላታለሁ።
ሰውዬ አንተ ፍቅሯ ከመቆየቱ የተነሳ አጀዝበዋል። አሁን የሚያስፈልግ ጸበል ነው፣ ጸበል ነው።
ምን ላይ የምትይኝ እኔ በህይወት ቆሜ እኔ አንቺ የሌላ ሰው ነሽ ማየት አልችልም አልኳት።
እውነት ለመናገር እውነት ነው።
ራሴን ሁሉ እስከ ማጥፋት ሞክሬያለሁ።
አረ እንደ ፊልም ያላበላሸው ሰው የለም።
እናንተ የተረገማችሁ እርጉማን ናችሁ። ምንም አይጠቅመንም።
Bro, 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 bro፣ ወንዳ ወንድ ሁን እንጂ ምንድን ነው እንደዚህ መልፈስፈስ? ሴት ልጅም እኮ የምትወድ ወንዳ ወንድ ስትሆን ነው። እኔ የምመክርህ ይሄን ነው።